የተወደዳችሁ ቤተሰቦቻችን፣ በሰሞኑን በማህበራዊ ሚዲያ ላይ የጂጂ ምስል መለቀቁን ተከትሎም ጂጂን የሚወዳት የሚቆረቆርላት ሁሉ ማወቅ ያለበት ሲል ዮሐንስ ሞላ በማህበራዊ ትስስር ገጹ ላይ መልእክት አስፍሯል። ይህም ፎቶ የተነሳ ነው ከአንድ ዓመት በፊት ከእንጅባራ ዩኒቨርሲቲ የክብር ዶክተሬት በተሰጣት ጊዜ የሰማችሁትን የምስጋና ድምፅ በቀረጽኳትና በወቅቱ ያያችሁትን ፎቶ ባነሳኋት ጊዜ ለማስታወሻ እንነሳ አብረን ላክላቸውና ይውጣ ብላኝ ያስቀረነው ነበር። በወቅቱም ከዚያ በኋላ በጭራሽ ፎቶውን የማጋራት ፍላጎት አድሮብኝ አያውቅም ነበር። እንደ ቅርብ ወዳጇም ላደርግ ከምችለው ነገሮች መካከል በጣም ተራው ነው። አሁንም የማጋራው በእሷ ፍቃድ መልእክቱ አጽንኦት እንዲያገኝ ስለፈለግኩኝ ነው ይላል ዮሐንስ ሞላም። ጆንዬ፣ እኔ እኮ እንዳንተ ሰው ወንድም እየመሰሉኝ ነበር በሬን ሲመቱ ተደስቼ የምከፍተው። ምን አደረግኳቸው ይህንን ያህል ለምን አይተውኝም ብላ ነበር ጂጂ። ጂጂን የሚወዳት የሚቆረቆርላት ሁሉ ማወቅ ያለበት። ይኸው ደግሞ የእጅጋየሁ ሽባባውን ነጻነትና ሰላም ማወክ ዙሮ መጥቷል። ያው መነሻው አብሮ የመታየት ስሜ ከስሟ ጋር ይነሳ የማለት ፍላጎት ነው። እኔ እንኳን የማውቀውን ሁሉ ብናገር ብዙ ነውረኞችን ማጋለጥ ይቻል ነበር። በእሷ ገንዘብ እንሰራለን፣ ዝና እናገኛለን በሚል ፍላጎት እና ተስፋ እንደ ኢንቨስትመንት ገንዘብ መድቦ ለማውጣት ከቦታ ቦታ ይዞ ለመሄድ እስከ መሞከር ድረስ kidnap በሉት ግጥምና ዜማ አስጠንቶ ለዩቲዩብ ንግድ እስከ ማሰብ ብዙ አሳፋሪና ህገወጥ ሙከራ ያደረጉ አሉ። ነገር ግን ዝርዝሩ እሷን ላለመረበሽና ደህንነቷን ለመጠበቅ ሲባል ተከድኖ ይብሳል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት ከ October 23 እስከ 30 በ2022 የተቀረጸ ነው። ጋዜጠኛው አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል። የሙያ እንትን ካላየሁበትምና ስቅቅ እያለኝ ነው ጋዜጠኛው የምለው በወቅቱ ጋዜጠኛም ነውና ከኢትዮጵያ ኔትወርክ ቲቪ ነው የመጣ ነው ብለው ካሜራ ወድረው ቃለመጠይቅ አድርጎ ቀርጿትም ነበር። ከቀረጿት ጥቂቱ ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራሷ ምርጫ፣ ነጻነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነት ይጠይቃል። የሚለውም ሁሉም ነገር በቁም ነገር ያለመውሰድ እድሉ ስፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉት የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም። እኔና ጥቂት ወዳጆቼ ከጎኗ ሳንቀር በሰውና በገንዘብ አቅም በሚታለፍ ነገር ሁሉ ለማገዝ ያልሞከርነው ነገር ያልፈነቀልነው ድንጋይ የለም። እኛ እንዲህ የሞከርን የቤተሰቦቿን መገመት ነው። ቢያንስ መኖሪያ አካባቢዋን ለመቀየር ብዙ ጊዜ ታስቦና ተመክሮ በእሷ እምቢታ ነው የተፋረሰው። እንግዲህ ትልቅ ሰው ናት፣ የሀገሩም ሕግ አይፈቅድምና ካለሷ ፈቃድና ፍላጎት ጣልቃ መግባት አይቻልም። ሐኪሞችም ጥቂት እንኳን የጤናዋን ሁኔታ የሚያባብስ ነገር እንዳይደረግ ሁሉም ነገር በእሷ ፍቃድና ፍላጎት ላይ እንዲሆን አበክረው አሳስበዋል። ያንን ማክበር ነው የሚባለውንም ሁሉ ብታይ እንደ አዲስ የመቀስቀስና የመረበሽ አቅም አለውና እስከ ጊዜው ድረስ ከዚህ በላይ ማለት አልችልም። ቢያንስ የሰለጠነ ሀገር እንደሚኖር ሰው ይህንን መረዳትና ራስን ከተጠያቂነት ማራቅ ይገባ ነበር። ግን አስገራሚ ፍጥሮች ነን። እንግዲህ እንዲህ የቀረጸውን ቪዲዮ ይዞ ነው እለቀዋለሁ ብሎ ማስፈራሪያ አድርጎት ትክክለኛ ቀረጻ እንዳልሆነ ያውቀዋል። ያለችበትን ሁኔታና የምትፈልገውንም ከለላ ይረዳል። ለዚያም አይደል ማስፈራሪያ አድርጎት የነበረው። ባይሆንና በሰላም የተቀረጸ ቢሆን በወቅቱ ባሰቡ ቻናል ይለቁት ነበር። እኛም ተደስተን በናፍቆት እናየው ነበር። የቀረጿትም አሁን የታየው ያህል ብቻ አይደለም። በወቅቱ እሷ ሕክምናዋን በተሻለ ሁኔታ ላይ ለመከታተል በጣም ጥሩ ሂደቶች ስለነበሩ ላለማበላሸት ላይ ታች ተብሎ ለእርሷ ሰላምና ደህንነት ሲባል በመሀል በነበሩ በጎ ሰዎች እገዛ ትብብርም እንዳይለቁት ተመክሮ ቀርቶ ነበር። ይኸው ነገሩን መልሰው ይዘውት መጥተዋል። ነፍሱን ይማረውና የአድማስ ሬዲዮ ቴዎድሮስ ከማርከስ ባለቤት ከማያ ኃይሌ ጋር ሂዶ ቀርጾ የነበረውን ድምፅ ይታወቃል። ቴዲ ራሱ በወቅቱ ሚዲያ እንደማትፈልግና በድብቅ መቅረጹን እዚያው ሬዲዮ ላይ ተናግሮ ነበር። ለምን የማትፈልገውን አደረገ? ለምን በድብቅ? ልክ እንዳልሆነ ለማወቅ ሕሊናውን ምን ጋረደው? ለእሱ የአንድ ቀን ቀረጻ ነበር። እሷ ግን ብዙ ተጎዳችበት። ቀርጾ ከተመለሰ በኋላ አንድን ቀን መልሶ ለመደወል አልሞከረም ነበር። እሷን በድብቅ ቀርጾ ያስተላለፈውን ስትሰማና ስታውቅ በጣም ተረብሻ አዝናበት ነበር ያለፈው። ሁኔታውን እንዳየ ወዳጅ እኔም በጣም አዝኜበት ነበር። በወቅቱ እኔ ጋ ደውላ የተናገረችውንና የተሰበረችውን እስክሞት አልረሳውም። ጆንዬ፣ እኔ እኮ እንዳንተ ሰው ወንድም እየመሰሉኝ ነበር በሬን ሲመቱ ተደስቼ የምከፍተው። ምን አደረግኳቸው ይህንን ያህል ለምን አይተውኝም ብላ ነበር። ያንን መረበሿን ሳይ ቴዲ ጋ ደውዬ ላወራው ሞክሬ ነበር። እሱ እንኳን ሊጸጸት እንደውም ብዙ ነገር ቆራርጬ ያወጣሁት ብዙ የተውኩት ድምፅ አለ ብሎ ጭራሽ ምስጋና ፈልጎ ነበር። በሰላም ይረፍ። ግን ለምን ይህንን ያህል አስፈለገ? ጂጂ ሙዚየም ወይም መደበሪያ አይደለችም። የትልቅ ልጅ እናት፣ ትልቅ ሰው ናት። ያንን መገንዘብ ለምን አቃተን? ሚዲያው አስፈላጊና ጠቃሚ ቢሆንላትስ? ከልጅነት እስከ እውቀት የማደንቃት እኔ አላደርገውም ነበር። ከዚህ ቀደም ክንፉ አሰፋ ያወራበትን ድፍረት ልክ በደፈናው አንስቼው ነበር።
ለአንድ ቀን ለ20 ደቂቃ አግኝቷት ስንት ሰዓት ስንት ነገር አወራ። ብቻ በጣም አሳፋሪ ነው። የሐኪም ትዕዛዝ ስናከብር ለእሷ የሚያስፈልጋትን ብቻ ለማድረግ ስንሞክር እንጂ እንዲህ አይነት ነገር ከዕለት ርካሽ የ social media ጩኸት በቀር ለእሷ ጥቅም ቢኖረው ይህን ድሮ አናደርገውም ነበር። ጭራሽ እንዲህ አይነት ነገር ብዙ ወደ ኋላ ይመልሳታል። ሐኪሞችን በሕይወት ላይ ሁሉ ስለሚመጣ ጉዳትና ህመም ማባባስ ሊደርስ ይችላል፣ ልዩ ጥንቃቄ ትፈልጋለች ብለዋል። አሜሪካ ውስጥ የስነ ልቦናና አእምሮ ህመም በጥንቃቄ ነው የሚያዘው። ሰው ካልፈቀደ መታከምም ከቦታ ቦታ መዘዋወርም አይችልም። ወዳጅ ነኝ ያለ ያንን ማክበር ሊያደርግ ከሚችለው በጣም ትንሹ ነገር ነው። ትክክለኛ ምርመራዋንም እንኳን እኔ ወይ ሌላ ሰው፣ ሐኪሞች እንኳን እርስ በርስ እንዳያወሩ የሕክምና ሕግ ያስገድዳቸዋል። እንደ ተወዳጅ ሙዚቀኛ ይቅር፣ ብዙ እንደሰራ ሰው ይቅር፣ እንደ አንድ ሰው፣ እንደ የሀገር ልጅ እሷን ያያትና ያለችበትን ሁኔታ ያየ ሰው ሊያደርግ የሚችለው አንድ ነገር እሷን መጠበቅና ከለላ መስጠት ነው። የሚፈልገውን ሳይሆን የሚያስፈልጋትን የሞራል ግዴታ መፈጸም ነው እንጂ መረሳቱ ትዝ ባለው ቁጥር እንዲህ አይነት ግብታዊና ፍጹም ሊጎዳት የሚችል መረጃ ማሰራጨት ተገቢ አይደለም። አሜሪካ ውስጥ በሕግም ቢሆን ራሱን መከላከል የማይችልን ሰው ለራሱ የሕግ ከለላ ፍላጎት ወይም በቤተሰብ ፍቃድ ወላጆችና ልጅ፣ እሱንም ታካሚው ቀድሞ ይሁንታ ከሰጣቸው ለሕክምና ሂደት ካልሆነ በቀር መቅረጽ፣ ፎቶ ማንሳት በሕግ ያስጠይቃል። ቤተሰቦቿ ለምን ወጥተው አይነግሩንም? የ conspiracy ው ቋሚ ማጀቢያ ነው። ለምን ይነግሩናል? እኛ እንደ አድናቂ ይህንን ያህል የተጨነቅን እንደ ቤተሰብ እንቅልፍ አግኝተው ይኖራሉ? ሌላው ነገር ቢቀር ቢያንስ ከእኛ አፍ ሰላም ለማግኘትና እፎይ ለማለት ይህን ማድረግ ቢችሉ ለምን አይመርጡትም? ወጥተው ሚዲያው ላይ እንዲህ ነው እንዲያ ብለው መስማት የማንፈልገውን ቢነግሩን እሷ ስትሰማውስ ምን ይሰማታል? ጭራሽ ወደ ባሰ ሁኔታና ድብርት ውስጥ ለመክተት trigger ያደርጋል ተብሎ አይታሰብም? እናንተ እህታችሁ ወይ ወንድማችሁ ላይ ተመሳሳይ ነገር ቢከሰት እንዲሁ ለወሬ ፍጆታ ታውላታላችሁ? ብዙ ደስታ ለሰጠችን ሰው ለምን ሰላምና ከለላ መስጠት ከበደን? የወሬ ፍቅራችን ይህንን ያህል ለምን ህሊናችንን አሸነፈው? አሁንም የተሻለ ሕክምናዋን የመከታተል ሁኔታና ጥረት ላይ ናት ነበረች ባለ ደስ ይለኛል። ግን ይህንን ቪዲዮ ካየችው በጣም ትረበሽና የከፋ ሁኔታ ውስጥ መግባቱ አይቀርም። ብዙ ጊዜ ነገሮች ሊቃኑ ሲሉ ፈተና የሆነው እንደ ቅቤ ሚዲያው ላይ ጠብ የሚደረገው እንዲሆነች በዚህ ገባች ነው። ዋና የምትፈልገው ሰላምና ከለላ protection ነው። Privacy ዋን እናክብርላት። የምትወዷት ከሆነ የምትፈልገውን space ና ነጻነት ስጧት። ፍቅራችንና አክብሮታችንን በዚያ እናሳያት፣ እንርዳት፣ እናሳክማት የሚለው ሀሳብ ከጥሩ ልብ የሚነሳ ቢሆንም ስትፈልግና ስትፈቅድ ነው። እስከዚያው የኛን እርዳታ በግልጽ የጠየቁ ብዙ አርቲስቶች አሉ። እነሱን እናግዝ። በየእምነታችን እንጸልይላት። ይህ በእንዲህ እንዳለ በተለቀቀው ቪዲዮ የተነሳ በጤናዋም ሆነ በሕይወቷ ላይ ሊደርስ ስለሚችለው ነገር የኢትዮጵያን Entertainment TV ሰዎች እና ጋዜጠኛ ወንድወሰን ከበደ ሙሉ ኃላፊነቱን ይወስዳሉ። ሌሎቻችን ፍቅራችንንና አድናቆታችንን በመተው ሰላሟን ባለመንሳት እናሳያት። አገር አለኝ ወገን አለኝ ትበል። ይህን ፎቶ የተነሳ ነው ከአንድ ዓመት በፊት ከእንጅባራ ዩኒቨርሲቲ የክብር ዶክተሬት በተሰጣት ጊዜ የሰማችሁትን የምስጋና ድምፅ በቀረጽኳትና በወቅቱ ያያችሁትን ፎቶ ባነሳኋት ጊዜ ለማስታወሻ እንነሳ አብረህ ላክላቸውና ይውጣ ብላኝ ያስቀረነው ነበር። በወቅቱም ከዚያ በኋላ በጭራሽ ፎቶውን የማጋራት ፍላጎት አድሮብኝ አያውቅም ነበር። እንደ ቅርብ ወዳጇም ላደርግ ከምችለው ነገሮች መካከል በጣም ተራው ነው። አሁንም የማጋራው በእሷ ፍቃድ መልእክቱ አጽንኦት እንዲያገኝ ስለፈለኩኝ ነው። በነገራችን ላይ ቤተሰቦቼ እንኳን ወዳጅነታችንን አሁን ከእናንተ ጋር ነው የሚያነቡት። ይህንን አደረግኩ ብዬ ልታበይ ወይም ልደነቅበት አይደለም። ወዳጅ ነኝ የሚል ቀርቶ ማንም ሰው ለክብሯና ለ privacy ዋ ሲል ማድረግ የሚጠበቅበት የሕሊና ግዴታ መሆኑን ግልጽ ለማድረግ ነው ይላል ዮሐንስ ሞላ።